በረደሽ አይደለ?
ኧረ እባካችሁ እናንተ ሰዎች እግዚአብሔርን ፍሩ። እንደዚህ ነው ማድረው። በጣም እኮ ነው የሚበርደው።
አይዞሽ አይዞሽ አይዞሽ።
እባካችሁ ቢያንስ የእናቴን ድምፅ አሰሙኝ።
አይደለ? አንቺ እኮ እምቢ አልሽኝ። እኔና አንቺ እኮ ብንስማማ ይኸውልሽ፣ መጀመሪያ ወደ ሶፋ፣ ቀጥሎ ወደ አልጋ፣ ከዛ በኋላ ከግቢ ውጭ ትወጫለሽ። አንቺ ግን እምቢ አልሽኝ። እንዴ ምን ሆነሽ ነው? ብልጡኝ እንጂ እኔ ቆንጆ።
እህት የለህም? ከሴት አልተፈጠርክም? እባክህ ስለ ወንድ ልጅ አምላክ ብለህ ስማኝ።
ችግር የለውም አይዞሽ አይዞሽ። ስላዘንኩልሽ እኮ ነው እንዲህ የምመኝልሽ። የኔ ቆንጆ እንዴት አንጀቴን እንደበላሽ ብታይ። እህትማ አለኝ ይኸውልሽ፣ በዛውም በጣም ቆንጆ የምታምር ቆንጆዬ እህት አለች። እህት ግን ማግባት ይቻላል? አይቻልም። እንኳን በሰው ሕግ በእግዚአብሔርም ዘንድ ጽዩፍ ነው። አንቺ ግን በጣም ቆንጆ ነሽ፣ እህቴ አይደለሽ አይደለ? ስለዚህ ይኸውልሽ ዛሬ የሚበጅሽን ነገር ላማክርሽ። ይኸውልሽ ዛሬ የእርከን ሽግግር እናደርጋለን። እሱንም ደግሞ ይኸውልሽ እኔ በመሆኔ ነው እንጂ ማንም ሰው እንደዚህ አያደርግልሽም። ስለዚህ አሁን ተያይዘን ሁለታችንም ወደ ሶፋ እንሄዳለን። ከዛ ቀጥሎ ያለውን ደግሞ አብረን እናወራበታለን፣ እንነጋገርበታለን። እሺ ነይ እስቲ።
እባክህ እናቴ ናፈቀችኝ። እባክህ የእናቴን ድምፅ እንኳን አሰማኝ። አባቴ ውጭ ነው። እባክህ የእናቴን ድምፅ እንኳን አሰማኝ።
ይኸውልሽ አሁን ወንበሩ በጣም ስለቀዘቀዘሽ ሶፋው ደግሞ በደንብ እንዲሞቅሽ ብዬ ይኸውልሽ ያመጣሁሽ። የሰማሽ ነዋ። ከዚህ ጋር መድፈታሽ አለሁ። እኔ ፈትቼሽ ግን ሌላ ያልተገባ ነገር አደርጋለሁ ብትይ ከዚህ ፎቅ ላይ ነው የምወረውርሽ። ሰምተሽኛል አይደል? እ? እሺ። ተነሽ ተነሽ፣ ሶፋ ላይ ቁጭ በይ። አሁን እኔ የምልሽን ነገር ማድረግ ብቻ ነው የሚያዋጣሽ።
እሺ ቆይ ምንድን ነው ማድረግ ያለብኝ?
ከዚህ ቤት መውጣት ትፈልጊያለሽ አይደለ? ስሚኛ። ስለዚህ እኔ የምልሽን ብቻ ማድረግ መፍትሄሽ ነው። ሰምተሽኛል አይደል? ችግር የለውም እሱ አንቺ እኔ የምልሽን ብቻ ካደረግሽ ሌላው ሁሉ ቀላል ነው። ችግር የለውም።
ኧረ በእናትህ በጌታ በእናትህ ልቀቀኝ፣ ልቀቀኝ በእናትህ። እንደዚህ አይነት ነገር አድርጌ አላውቅም። በእናትህ ተው፣ በእናትህ በእናትህ ተው፣ እግዚአብሔር ያዝንብሃል። በእናትህ ወንድሜ ተው፣ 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 በእናትህ በእናትህ።
እባክህ ተወኝ፣ እባክህ።
ወይኔ ጌታ ወይ ድረስልኝ።
ተው፣ እግዚአብሔር እንኳን አይፈቅድም። እባክህ ተወኝ። ለአንተ ጥሩ አይደለም። ተወኝ። እባክህ ተወኝ። እባክህ ተወኝ።
ሰማያት፣ ምን እያደረክ ነው?
በረደኝ አለችኝ።
ምን እያደረክ ነው? ና ወደዚህ፣ ና ወደዚህ። ምን እያደረክ ነው? ምን እያደረክ ነው?
በረደኝ አለችኝና እዚህ ጋር ይዣት መጣሁ።
አይደለም ሊደፍረኝ ነበር፣ ሊደፍረኝ ነበር። አይደለም።
አይደለም፣ ሊደፍረኝ ነበር።
ስማ፣ አይደለም ሰማያት፣ እኔ ለሴት ብዬ ሌላ ሴት ማጥፋት የለብኝም።
ነው የምታወራው?
ስማ።
እባካችሁ አትጣሉ። እኔም በቃ ፍቱኝ ልሂድ። ሁለታችሁም ያደረጋችሁ ያላችሁት ነገር ጥሩ አይደለም። በቃ እኔን ልቀቁኝና ልሂድ ወደ ቤት።
ተቆራርጦ ስለሚሰራ ስማ፣ እኔ ለሴት ብዬ ሌላ አንተ አምኜ አምኜ ከኔ ጋር የተነጋገርከው ኮንትራታችን አንተ ለመድፈር ነው ወይ?
በረደኝ ስላለችኝ
ና ተነስ፣ ተነስ፣ ተነስ።
ተነስ፣ ኮንትራታችን ለመድፈር ነው ለመድፈር ነው ወይ?
አይደለም።
ና ና ና ና ነው ወይ? ስማ፣ 7,000 ብር እሰጥሃለሁ። ውጣልኝ አሁን ውጣ፣ ሂድ። ኮንትራታችን እንደዚህ አልነበረም። 7,000 ብር አይደለም እሰጥሃለሁ። ሂድ ሂድ ሂድ፣ ውጣ። ጉዳት አድርሶብሻል? ነክቶሻል?
አልነካኝም። አይ።
በቃ እኔ ሌላ ክፍል ወስድሻለሁ።
በቃ ልቀቀኝ እባክህ።
የለም አልለቅሽም።
ልቀቀኝ፣ ወደ ቤቴ ልሂድ በእናትህ።
አልለቅሽም። ነይ፣ እኔ ጉዳይ አለኝ። ምንድን ነው የምትጮኺ? ጸጥታ ይከበር ብያለሁ። አይዞሽ፣ እኔ በአንቺ ላይ አንዳች ነገር አላደርስም። ሴት ለማግኘት ብዬ ሌላ ሴት አልበድልም።
እሺ አሁን ከኔ ምንድን ነው የምትፈልገው? ለምን ነው የማትለቀኝ?
ከአንቺ ጋር ፍቅር ይዞኛል። አይዞሽ፣ እኔ ባለጌ ሰው አይደለሁም።
እኔ ምን አድርጊ ነው የምትለኝ? ለምን እኔን አትለቀኝም? ቆይ ግን ምንድን ነው ያደረግኩ እኔ? እጄንም እግሬንም እያመመኝ ነው።
አዎ ሊያምሽ ይችላል። እየሰማሽ ነው? ከአንቺ ጋር ፍቅር ይዞኛል። ፍቅሩ ምን እንደሆነ ታውቂያለሽ? ቀና ብለሽኝ ቆንጆ እንደሆንሽ ታውቂያለሽ? ቁንጅናሽ አካላዊ ቁንጅናሽ አይደለም፣ በውስጥሽ ያለውን 500,000 ብር ነው ያፈቀርኩት። ማንም አንቺን አይነካም። ወደዚህ ቦታ ያዞርኩሽ ለምን እንደሆነ ታውቂያለሽ? ይህንን ስራ ስራልኝ ያሉኝ ደንበኞቼ ያሰብኩትን የገንዘብ መጠን ሊከፍሉኝ ፈቃደኛ አይደሉም። ስለዚህ እኔ ራሴ እፈጽማለሁ።
ምን ማለት ነው? አሁን ከኔ ምንድን ነው የምትፈልገው? እሺ።
ከቤተሰቦችሽ ጋር እደዋወላለሁ። ከዛ በኋላ ቤተሰቦችሽን ካገኘው በኋላ የሚገባውን ክፍያ ከፈጸሙ አንቺን እለቅሻለሁ። አለበለዚያ ግን ከኔ ጋር ትከርሚያለሽ። ያ የኔ ባልደረባ ሊደፍርሽ ሲል ያስጣልኩሽ ለራሴ ፈልጌ እንዳይመስልሽ። እኔ ፍቅር የያዘኝ በውስጥሽ ስላለው 500,000 ብር ነው። ያንን 500,000 ብር ሳገኝ እለቅሻለሁ። እነዚህም ቀናቶች ያጥሩልሻል። ይሄ የቤተሰቦችሽን መልካም ተደራዳሪነት ይወስነዋል። መጸዳጃ ቤት ሲያስፈልግሽ፣ ምግብ ሲርብሽ መጠየቅ ትችያለሽ። እሺ፣ እንድትጮይ አልፈቅድልሽም። በቀን 3 ጊዜ የመናገር መብት አለሽ። እሱም ከኔ ጋር ነው። መጸዳጃ ቤት ስትፈልጊ ምልክት አሳይ። ሌላው ውሃ ከጠማሽ ምናምን አሁንም ምልክት።
ቢያንስ አፌን እንኳን ለምን አትተውልኝም?
አይተውም። መንቀሳቀስ የለም። አለበለዛ ነገሮችሽን እያከበድኩብሽ ነው የሚሄደው።
ማነህ የኔ ወንድም? ለምንድነው ግን የማትለቀኝ? ግን አላሳዝንም? ለምንድነው የምታሰቃየኝ? ለምን ለእናቴ ደውላ አልለቀኝም? ለምን ለቤተሰቦቼ ደውላ አልለቀኝም? እሺ ቆይ እኔ ምንድን ነው ያደረኩት? እሺ ምንድን ነው የበደልኩት በደል? ለምንድን ነው እኔን የማትሰማኝ? እባክህ ልቀቀኝ። ንገሯቸውና የፈለጋችሁትን ይሰጧችኋል። እባክህ ልቀቀኝ። እኔ እኮ ተማሪ ነኝ፣ ምንም የለኝም። ለምን ለእነሱ አልነግሯቸውም? የፈለጋችሁትን በእናትህ ልቀቀኝ፣ ልቀቀኝ ወንድም። ለምንድን ነው የማሰማኝ ወንድም?
አንቺ ምንድን ነው የምትለፈልፊው?
ለምንድን ነው የማትለቀኝ ግን? ምንድን ነው ያደረግኩ?
ተነጋገርን እኮ፣ እዚህ የመጣሽው ልትዝናኛ አይደለም እኮ። ወገቤን እያመመኝ ነው፣ ተይኝ በቃ።
አውቃለሁ፣ መልካም ሰው ነህ። ያን ሰውዬ ሊደፍረኝ ሲል እንዳስጣልከኝም አውቃለሁ። መልካምነትን ውስጥን ማየት እችላለሁ። መልካም ነገር አለ። መልካምነትን ለምን ጎዶሎ ታደርገዋለህ? ለምን አትለቀኝም? አላሳዝንህም ስሰቃይ?
ይኸውልሽ እኔ ሙሉ የምሆነው መቼ እንደሆነ ታውቂያለሽ? እኔ ሙሉ የምሆነው ቤተሰቦችሽ የሚገባውን ገንዘብ ሲያመጡ ብቻ ነው።
ታዲያ እኔ ምን አረኩን? ያላሳዝንህም ስሰቃይ? በእናትህ ትንሽ እንኳን እዘንልኝ እባክህ፣ እባክህ እዘንልኝ።
እባክሽ እኔ ወገቤን እያመመኝ ነው፣ ተይኝ በቃ።
እጄን እንኳን ፍታኝ።
አህ እስቲ ተይኝ አሁን ዝም በይ፣ አለበለዛ ጨርቅ አፍሽ ውስጥ ልከት ነው። ዝም በይ።
ወይኔ ወገቤ ወገቤ።
ምን ሆነህ ነው? Spinal cord ህን ነው?
አዎ።
ወደዛ ዙርና እግርህን ግድግዳ ላይ አድርግና አንገትህን ወደ ቀኝ አዙር። እግርህን ወደዛ አድርገው ስቀለው።
እንደዛ ይሻላል።
አዎ፣ አንገትህን ወደዛ ወደ ቀኝ ዞር አድርገህ ተኛ።
እንደዚህ እንደዚህ።
አዎ፣ ትንሽ ወደ ላይ ከፍ በልና አንገትህን ወደ ቀኝ አድርገው።
እንደዚህ ነው ያልሽኝ?
አሁን ትንሽ ቀለል አላለህም?
የሕክምና ተማሪ ነበርሽ እንዴ?
አይደለሁም። መጽሐፍቶችን አነባለሁ። ከሱ ያገኘሁትን የነገርኩህ። እባክህን ፍታኝ አሁን።
አይ ጥሩ እውቀት ነው። ይህንን ስላረግሽልኝ ግን የምራራልሽ እንዳይመስልሽ ግን thank you ማለት እፈልጋለሁ። አሁን በቂ እንቅልፍ መተኛት እፈልጋለሁ። አመሰግናለሁ። ምን መሰለሽ፣ አሁን ጥቂት እንቅልፍ መተኛት እፈልጋለሁ። ስለዚህ አሁን ሌሊት እንድትጮይብኝ አልፈልግም። በጣም ጥሩ ልጅ ነሽ፣ ተባብረሽኛል። አሁን ደግሞ ጸጥ በማለት ተባበሪኝ። አፍሽን ክፈቺ፣ ክፈቺ። ሽንት ምናምን ካስፈለገሽ ጠይቅኝ።
ማነህ ወንድም? በእናትህ ክፈትልኝ ወንድም፣ እባክህ በእናትህ ፍታኝ፣ እባክህ ክፈትልኝ። ኧረ እባክህ ተው ተው ተው፣ አላሳዝንም? ትንሽ ትንሽ እንኳን አታዝንልኝም? በእናትህ ወንድም። ማነህ? እባክህ ስማኝ። ወንድም፣ ወንድም እባክህ ስማኝ። ለምንድን ነው የማትሰማኝ ወንድም? እባክህ ፍታኝ በእናትህ።
ሜርኩሪ። እኔ ልፈታሽ አልችልም። እኔ አንቺን የማልፈታው ስቃይሽን ፈልጌ አይደለም። እኔም የገባሁበትን ጉዳይ ገብቻለሁ። ነገር ግን ሜርኩሪ በደንብ ስሚኝ። በቃ ይሄንን ስራ ይሄንን ኮንትራት የሰጡኝ ሰዎች ክደውኛል። ከዚህ በኋላ ደግሞ ራሴን አደጋ ነገር ውስጥ የሚከት ነገር ውስጥ መግባት የለብኝም። ስለዚህ አዎ።
በእናትህ እባክህ፣ ኧረ ተው። እሺ እኔስ መጨረሻ ምንድነው? በእናትህ በእናትህ አላሳዝንህም? እንዴት ትንሽ እንኳን እሺ እኔስ መጨረሻ ምንድን ነው? አንተም እኮ እየታመምክ ነው። በእናትህ እዘንልኝ ትንሽ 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 እንኳን ሐዘኔ ታውቃለህ። እባክህ ፍታኝ፣ ልቀቀኝ፣ ልሂድ እባክህ። እኔ እኮ ቤተሰብ ያሉኝ ሰዎች ነኝ። ቤተሰቦቼም እኮ ተጨነቁ።
ወገቤን አሞኛል።
ፍታኝና ላግዝህ።
የተወሰነ ነገርም ቢሆን አውቃለሁ።
እና እንደ ባለፈው እግሬን ልስቀል እንዴ?
እሱ ለጊዜያዊ እንጂ ቋሚ አይሆንህም። ፍታኝ፣ እመነኝና ፍታኝ።
ብታመልጭስ?
አላመልጥም። እኔ እንደዚህ አይነት ሰው አይደለሁም። እባክህ አላመልጥም። የትም አልሄድም። በዚህ በምሽት የት እሄዳለሁ?
አታመልጭም?
አላመልጥም። እኔ እንደዚህ አይነት ሰው አይደለሁም። እባክህ።
ሀሳቤን ቀይሬያለሁ። በተአምር አልፈታሽም። ሮጠሽ ልታመልጭ ፖሊስ ልትጠሪ። ወይኔ ወይኔ!
እባክህ በዚህ በሌሊት ወዴት እሄዳለሁ? በወጣም እኮ ማጅራት መቺዎች ናቸው የሚያገኙኝ። እባክህ ፍታኝ። ሁለታችንም ከምንሰቃይ ላግዝህ፣ ፍታኝ። እኔ እንደዚህ አይነት ሰው አይደለሁም።
እሺ ተይ ነይ በቃ። ለነገሩ በር ተዘግቷል። ቤትም በኩል አታመልጪ።